በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን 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 ብለን እንድናመሰግን የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም እናታችን ወላዲተ አምላክ የመስቀል ስጦታችን ስሟ የተመሰገነ ይሁን። ቅዱሳን ሁሉ እንደየክብራቸው እንደየጸጋቸው ስማቸው የተመሰገነ ይሁን። የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምንስ ከዚህ ሰዓት አደረሳችሁ? አሜን። ስሙ የተመሰገነ ይሁን። ጉባኤያችን የተሳካ የሰመረ ይሆንልን ዘንድ ሁላችንም ለጸሎት እንነሳ። አቤቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቸርነት በምሕረት ጎብኝተህ በፍቃድህ እዚህ እስከ አድርሰን ቅዱሳንን ስም እንድንጠራ በፊትህ ስለሰበሰብከን እናመሰግንሃለን። ጉባኤያችንን ትባርክልን ዘንድ ትቀድስልን ዘንድ እንማጸንሃለን። የቅዱሳን ሐዋርያትን፣ ነቢያትን፣ የቅዱሳኑን ሰማዕታትን ጉባኤያቸውን እንደባረክ የእኛንም ጉባኤያችንን ትባርክን ዘንድ እንማጸንሃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ማርያም ወዳጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? በፈረቃ ጀምረን ነው ወይስ የማህበሩ ጉባኤ ነው? በፈረቃ ነው። እውነት ለመናገር ለማስተማርም ይከብዳል አይደል? ራሱ ይሄ ጉባኤያችን ራሱ የሚያስተምር ነገር ነው ማለት ነውና ይሄ እኮ የሚቆመው ቦታ አጥቶ የሚቸገረው ሰው ነበር አይደል? ይሄ ቁጥር ማለት አሁን ያለው ቁጥር ምናልባትም ቦታ ጠበበ ተብሎ እዛ አካባቢ ዳር ላይ የሚሆኑ ሰዎች ቁጥር ነው አሁን ዛሬ ያለውና ሞራላችሁን ለመንካት ወይም ደግሞ እንዲሰማችሁ ሳይሆን ነገ እኔም ብቀር ክፍተቱ ይሄ ነው ብለን እንድናስብ ነው። ቢያንስ እንኳ በወር አንድ ቀን ጊዜ ሰጥተን ለመንፈሳዊ ሕይወታችን መገናኘት ካልቻል የኛ ሕይወት ምን እንደሚመስል መታዘብ አለብን ራሳችን አይደል? የእግዚአብሔር ቃል መስታወት ነው። መስታወት ፊት የሚቆመው የሰው ፊት ለማየት አይደለም አይደል? እነገሌን ለማየት እንዲሁ ፊት ለፊት ማየት ነው የሚሻለው። መስታወት ፊት ግን ሰውን ካየነው ደግሞ ወደ ግራ የሚሄደውን ወደ ቀኝ ነው የሚያሳየን። ራሳችንን ብቻ ስናይበት ነው መስታወት ትክክለኛ ማንነት የሚያሳየውና የእግዚአብሔርም ቃል ደግሞ እየተማርን ካልተለወጥን አስቸጋሪ ነው የሚሆነው። የእናንተም የኛም ዓላማው ሁሉም ሰዎች የእግዚአብሔርን መንግስት እንዲወርሱ ነውና ለዚህ በቃን እንድንሆን እግዚአብሔር ይርዳን። ያው ጭቅጭቅ ስራዬ ስለሆነ ብዙ ጊዜ ጨቀጭቃቸዋለሁ ይመስለኛል አይደለ? እሺ፣ እንደምን ሰነበታችሁ? እስኪ እንደው እልል ብላችሁ እግዚአብሔርን አመስግኑት። እንደ እግዚአብሔር መልካም ፈቃድ የእግዚአብሔርን ቃል የምንማማርበት የትምህርታችን ርዕስ የሚሆነው አይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። የሁሉም ነፍስ አንተን ተስፋ ያደርጋል፣ አንተ ለሁሉም በጊዜያቸው ምግባቸውን ትሰጣቸዋለህ። የዳዊት መዝሙር መዝሙር 144 ቁጥር 16 ላይ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ቃል ነው። ነቢዩ ቅዱስ ዳዊት ስለ ብዙ ጉዳዮች ተናግሯል። መዝሙረ ዳዊት በነገራችን ላይ በቤተ ክርስቲያናችን አስተምሮ ትልቁ የጸሎት ክፍል ተብሎ ከሚጠሩት አንዱ ነው። ክርስትና ስንነሳ መዝሙረ ዳዊት አለ። ስናገባ ወይም ደግሞ በስርዓተ ጋብቻ ላይ መዝሙረ ዳዊት አለ። ስንታመም ጸሎተ ፈውስ ሲደረግ ጸሎት ሲጸለይ መዝሙረ ዳዊት አለ።
ቅዳሴ ላይ መዝሙረ ዳዊት አለ። ማህሌት ላይ፣ ስብሐተ ነግህ ላይ፣ ሞተን ስንቀበር ጸሎተ ፍታቱ ላይ መዝሙረ ዳዊት አለ። አንድ ጊዜ ብቻ አይደለም፣ ብዙ ጊዜ ሊቃውንቱ ይዘልቁታል። መዝሙረ ዳዊት በቤተ ክርስቲያን ቅዳሴው ላይ የወንጌል መርገፍ ሆኖ ይቀርባል። መዝሙረ ዳዊት የማይገባበት የጸሎት ክፍል የለም። እስመ በመዝሙረ ዳዊት ይጼልዩ ይሴብሑ ኩሎሙ ምድራውያን ወሰማያውያን። ሊቁ ሲናገር በመዝሙረ ዳዊት ምድራውያን ብቻ አይደሉም፣ ሰማያውያን ሳይቀር በአንድነት እግዚአብሔርን ያመሰግኑባታል ይላል። መዝሙረ ዳዊት እንዲያው ቢቻል ቢቻል እናንተ ጸሎት ምን ምን ነው የምትጸልዩት? ምን ምን፣ አይ መች መች ነው የምትጸልዩት? ምን አሁን እንደው ጥያቄ ምን ምን ነው የምትጸልዩት ሳይሆን መች መች ነው የምትጸልዩት ሆኗል። ምክንያቱም መደበኛ የጸሎት ክፍላችን ላይ ብዙ ጊዜ የለንም። አብዛኞቻችን ጠዋት ማታ ብለን ከፍለን አንጸልይም። ግን ቢቻል አንድ ሰው ከዕለቱ ውዳሴ ማርያም ቀጥሎ መዝሙረ ዳዊት ቢጸልይ የተሻለ ነው እና መዝሙረ ዳዊት ጠላትን ድል ያደርጋል፣ ከነገር ያርቃል፣ በረከትን ሞገስን ይሰጣል፣ ዲያብሎስን ድል ያደርጋል። እና መዝሙረ ዳዊት ያው ጸሎት ሁሉ ይሄን ያደርጋል። በነገራችን ላይ መዝሙረ ዳዊት ደግሞ የበለጠ ኃይል አለው እና አንዳንድ ሰው የታዘዘውን መዝሙርና ጸሎት ትቶ ባርንቶስ የሚባል መጽሐፍ፣ ሰኔ ጎልጎታ የሚባል መጽሐፍ ይላል። ችግር የለውም እኮ እሱ ተጨማሪ ነው። ግን መደበኛ የታዘዘ ቤተክርስቲያን አቅም ካለን ቤተክርስቲያን ያዘዘችውን ጸሎት ምን ማለት መጸለይ፣ ይሄ የአዋጅ ነው። የዕለቱ ውዳሴ ማርያም፣ የዘወትር ጸሎት፣ መልክአ ማርያም፣ መልከ ኢየሱስ አቅም ላለው ውዳሴ ማርያምን ከጨረሰ በኋላ የድስዋ መላእክት ጸልዮ መዝሙረ ዳዊት መጸለይ ደግሞ የሰኞ የማክሰኞ አለው። ይህንን መጸለይ የአንድ ክርስቲያን ምንድን ነው ማለት ነው? ድርሻ ነው ማለት ነው። ያ ደግሞ ስናደርገው ተጠቃሚዎች እንሆናለን። እንድንጠቀምበት እግዚአብሔር አምላክ ይርዳን። እንግዲህ በትምህርታችን ምንድን ነው ያልኳቸው ርዕሱ? አቤት፣ የሁሉም ዓይን አንተን ተስፋ ያደርጋል። አንተ በጊዜ በጊዜ ምግባቸውን ትሰጣቸዋለህ። በጊዜያቸው ምግባቸው ምን ትላቸዋለህ? ትሰጣቸዋለህ። ይህንን የተናገረው ዳዊት ነው ብዬ ነው ወደዚህ የገባሁት። ይህን ትምህርት ለምንድን ነው ይህን ርዕስ ያነሳ ነው ሲባል የዕለቱ ወንጌል፣ የዕለቱ ጸሎት፣ የዕለቱ ትምህርት፣ የዕለቱ ምስጋና ይሄ ስለሆነ ነው። ሁላችሁም ያስቀደሳችሁ ሰዎች ካላችሁ ያው ብዙ ጊዜ ስላስነሳችሁ ስንት ሰው እንዳስቀደሰ ጠይቄያለሁ። ዛሬ ግን እናንተን መከፋፈል ትንሽ ስለሆናችሁ ይህን ያህል ሰው አስቀድሶ ብሎ ለመክፈልም እናንተን አይመችም፣ ጥቂት ስለሆናችሁ ማለት ነው። እና በዕለቱ ወይም ደግሞ በዚህ ወቅት የሚነገረው የእግዚአብሔር መግቦት፣ ፍጥረታትን እንዴት እግዚአብሔር መግቦ እንደሚኖር፣ ፍጥረታት ሁሉ አባታቸው፣ ጠባቂያቸው፣ ፈጣሪያቸው እግዚአብሔር እንደማይዘነጋቸው የምንማርበት ነው። እና ዳዊት ምን አለ? የሁሉም ነፍስ አንተን ተስፋ ያደርጋል፣ አንተ በጊዜያቸው ምግባቸውን ትሰጣቸዋለህ ይላል። ትሰፊ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ፣ እጅህን ትዘረጋለህ፣ እንደ ስርዓት ደግሞ ለእያንዳንዳቸው ለስጋ ለባሽ ሁሉ ምግባቸው ምን ትላቸዋለህ አለ፣ ትሰጣቸዋለህ። እውነት እግዚአብሔር በጊዜው ነው ምግብ ይሰጠን። እኛ ግን ያለ ጊዜው እንጠይቅ ይሆናል። እናት ለልጇ በጊዜ ምግብ ለመስጠት ትሞክራለች፣ ግን ምን ሊያንሳት ይችላል? አቅም ሊያንሳት ይችላል። ላታበስል ትችላለች። አሊያም ደግሞ እሷ የምትፈልገውና የሕፃኑ ሆድ ምግብ የሚያስፈልገውን ሰዓት ላታውቀው ትችላለች። የሚስማማውን ላትለየው ትችላለች። እናት ምን አንጀት ባያንሳት የአቅም ውስንነት ስለሆነ ሁሉን ላታጠግብ ትችላለች። ልጆቿን እንኳ ልታዳላ ትችላለች። መቼም ሰው ደካማ ስለሆነ ማለት የሰው ሚዛን ደካማ ስለሆነ፣ ግን እግዚአብሔር ለሁሉም ምንድን ነው? አባት ነው። በጣም የሚደንቀው እግዚአብሔር አምላክነቱ መግቦቱ ከሚታወቅባቸው አንዱ ምንድን ነው? ወርኃ ክረምት ነው አይደል? አሁን ክረምቱ ተረስቶ አይቀርም፣ ታውቃላችሁ አይደል? እኛ ስንትበሰበስ የፈለግነውን ነገር በሰዓቱ አናደርግም። ክረምቱ እግዚአብሔር ረፍዶበት፣ ሰዓቱ ጨለማው እግዚአብሔር ረፍዶበት፣ እንደው ጨለማው ትንሽ ረፍዶ ያውቃል? ሌሊቱ ውስጥ ተዘንግቶ ያውቃል? እግዚአብሔር በነገሮች ሁሉ ይሁበነ ዝናመ በጊዜው ወይሁበነ እክለ በረከት። ቅዱስ ያሬድም የተናገረው መዝሙር ዛሬ የሚደርሰው እግዚአብሔር በጊዜው ዝናቡን ይሰጠናል ካለ በኋላ ያ ዝናቡ ደግሞ የበረከት ምንድን ነው አለ? ዝናብ ነው። እጁን ዘርግቶ ይመግባል ሁሉን። ሁሉም ደግሞ ወደሱ፣ ፍጥረት ሁሉ ወደሱ ምን ይላል አለ? ያንጋጥጣል አለ። የሚገርማችሁ እኛ ሕያዋን ብቻ አይደለንም። እኛ አይምሮ ጠባያችን ማስተዋል ማሰላሰል አምላካችን የምናውቅ ብቻ አይደለንም።
የማያውቁት ፍጥረታት እንኳ እግዚአብሔር ምን ይሉታል? ይመግባቸዋል፣ ያስቡታል። እሱ አውቆ ምን ይላቸዋል? ይሰማቸዋል። የሁሉን ፍላጎት አንተ ታውቃለህ አይደል የሚለው? የሰውን ድካሙን የሰውን ፍላጎት አንተ ታውቃለህ። በቤተ ክርስቲያን እንኳን እኛን አይደለም እግዚአብሔር ትንኞችን እግዚአብሔር አይዘነጋም። እና ይሄኛው ወቅት ማለትም አሁን ያለንበት እስከ ነገ ያለው ዛሬ መቋጫ ነው ማለት ነው። እና እስከ ነገ ያለው ሶስት ስያሜዎች አሉ። ስንት አልኳችሁ? ሶስት ስያሜዎች። እነዚህን ስያሜዎች ያዟቸው። የመጀመሪያው አይነ ኩሉ ይባላል። ምን አልኳችሁ? አይነ ኩሉ። እስኪ የሁሉም አይን በሉ እስኪ። አይነ ኩሉ ማለት የሁሉም አይን ማለት ነው። እንግዲህ የሁሉም አይን አንተን ተስፋ ያደርጋል ያለው ዳዊትን ይዞ አንደኛው ስያሜ ይሄ ነው። ሁለተኛው ደግሞ እጉለ ቋት ይባላል። ምን አልኳችሁ? አቤት ተናገሩት። አሁን እንግሊዘኛ ወይም ሌላ ነገር ቢሆን አትቻሉም አይደል? እጉለ ቋት በሉ እስኪ። የአሞሮች ወይም ደግሞ የአዕዋፎች ጫጩቶች ማለት ነው። አሁን እንዴ ስለነሱ እንማር ነው ልትሉ ትችላላችሁ። ሕፃናትን ሰብስበን ካልሆነ በስተቀር ለእናንተ ላያስፈልጋችሁ ይችላል። ግን ትርጓሜ ስላለው ወይም ምስጢር ስላለው ነው። በሶስተኛ ደረጃ ደግሞ ደሰያት ይባላል። ምን አልኳችሁ? ደሰያት። ደሰያት የሚለው እጉለ ቋት የሚለው የአሞራ ወይም ደግሞ የአዕዋፋት ጫጩቶች ማለት ነው። ደሰያት ማለት ደግሞ ጋራ ሸንተረር ማለት ነው፣ ኮረብቶች ማለት ነው። እና እነዚህ ሶስቱ ይታሰባሉ። በዚህ ጊዜ እግዚአብሔር እነዚህን ነገሮች በእነዚህ ነገሮች ውስጥ የእግዚአብሔር መግቦት፣ የእግዚአብሔር ቸርነት፣ የእግዚአብሔር አምላክነት የሚታወቅበት ነው። የዕለቱን ወንጌልም አስታውሳችሁት ከሆነ የዮሐንስ ወንጌል ምዕራፍ 6 ከቁጥር 41 ጀምሮ እስከ መጨረሻው ነውና በዚህ ውስጥ ራሱ እግዚአብሔር መግቦቱ በጣም የሚደንቀው እንደው እግዚአብሔር ይጨክንብናል እንዳንል ምን አለ? ቢቸግረው አይደለም እግዚአብሔር፣ ሳይቸግረው ግን ለኛ ያለውን ፍቅሩን ለማሳየት ምን አለ? ስጋውን ደግሞ ቆርሶ ፈትቶ ምን አለ? ለኛ ሰጠን ማለት ነው። እና ይሄን ሰምታችሁት ከሆነ የዕለቱ ወንጌል ይሄ ነው። አባቶቻችን እግዚአብሔር መግቦናል፣ መና ከሰማይ አውርዶላቸዋል፣ እስኪ እሱን ደግሞ አብላን አሉት። አያችሁ፣ በአምስት እንጀራና በሁለት ዓሣ ከ5000 ሕዝብ በላይ መግቦ 12 መሶብ ተረፈ። አሁን ይሄ ምንድነው? ማበርከት ነው አይደል? ሲበረክት ደግሞ ያው እንጀራው አይደል? ጣዕሙ ምንድነው የሚሆነው? የቀረበው እንጀራ ነው፣ ሊበዛ ይችላል እንጂ ጣዕሙ ነው። እና ምን አሉት መሰላችሁ? ይህንን ከበሉ በኋላ ክርስቶስን ፍለጋ እዛ ይሄ ምግቡን ያገኙበት አካባቢ ምን አለ? ይጠብቁታል። ሌላ ጊዜ እኮ አይሄዱም፣ እንጀራ ስላበረከተና ቦታውም እንደው የተባረከ ነው ብሎ እዛ አካባቢ አልጠፉም። ሲፈልጉ ሲፈልጉት የለም። ሁለተኛ ላይ ተሻግረው ከወንዙ ሲፈልጉት እዛ አገኙት። አሁን እንደው እንደ ቁም ነገር እሱን ፍለጋ የወጡ መስለው መምህር ወይ ወደዚህ መች መጣህ አሉት። ከዛ በኋላ እሱ አወቀባቸውና እንጀራ ስላበረከትኩላችሁ ትፈልጉኛላችሁ፣ በእውነት ለሚጠፋ ምግብ አትስሩ አላቸው። በዚህ ሰዓት ምን እንዳሉ ታውቃላችሁ? ደግሞ እንደው አቅም ካለው ምናልባት ከቻለ ሙሴ መና አውርዶ መግቧል እስራኤልን፣ ያንን እንጀራ ደግሞ ብንቀምሰው አሉ። በእውነት እኔም እመኘዋለሁ ያን እንጀራ ምን ምን ሊሆን ብዬ ጣዕሙን አስበውና ግን ደግሞ ክርስቶስ የሰጠንን ስጋና ደም ሳስብ ግን የዛ ጣዕም ምን ይኖረዋል? ምንም ያንን የበሉ ሰዎች ሞተው የለ ምንም ምንም ብዙ አይነት በልተናል። ግን ሕይወት የሚሰጠውን ስጋና ደም እግዚአብሔር አዘጋጅቶ ሌላ ምግብ መመኘት ራሱ ጤነኝነት አይደለም። እና ያንን አስበውና ምክንያቱም ጣዕሙን ከመሐያያተ ማዕር ይለዋል፣ እንደ ማር ወለላ ይላል። ጣዕም ብቻ ነው ያለው፣ ሕይወት የለውም። ያንን የበሉት ሁሉ ሞተዋል። የክርስቶስን ስጋና ደም ለመብላት ግን እምነት ያስፈልጋል። ያንን የበሉ ሰዎች ማመን አይጠበቅባቸውም። ኃጢአተኞችን በልተውታል። ምንም ለውጥ የለውም፣ ረሃብ ቢያስወግድ ነው እና ይመኩበታል። ምን አላቸው? ያንን እንጀራ የበሉ ዘመዶቻችሁ ምን ብለዋል? እንዲሁም ከነዓን ሳይገቡ መንገድ ላይ ሞተዋል። እኔ ከሰማይ የወረደው የእግዚአብሔር እንጀራ ግን ወህብስቱ እስመ ህብስቱ ለእግዚአብሔር ውእቱ ዘወረደ እምሰማይ፣ የእግዚአብሔር እንጀራ ግን ከሰማይ የወረደ እርሱ ነው። እሱም ደግሞ አለ ዘይሁብ ሕይወተ ዘላለም፣ የሕይወት እንጀራ ነው፣ ሕይወትን የሚሰጥ ነው አላቸው። ከዚህ በኋላ ምን አሉት መሰላችሁ? ሕይወትማ ካለበት የማያስገድል ይሄ እድሜማ የሚያረዝም ከሆነ ያንን እንጀራ ምን በለን አሉት፣ ስጠን አሉት። እና ክርስቶስ ይሄን ባዩ ጊዜ በሰማቸው ጊዜ ምን አለ? ስጋዬ ደሜ የዘላለም ሕይወት ያለው እንጀራ እርሱ ነው አለ። ይሄን ተመገቡ አላቸው።
ግን ሁሉም አፈገፈጉ። አያችሁ፣ ለሚጠፋው እንጀራ ተሯሩጠው፣ እድሜ ለሚያረዝመው እንጀራ ተሯሩጠው፣ መጀመሪያ ለፍርፋሪው ነው። በሁለተኛ ደረጃ ደግሞ ሞት የለበትም ሲል ደግሞ እንደው በልተው በዛ እንጀራ ቢዳን ኖሮ፣ ሞት ባይኖር ኖሮ፣ እንደው አሁን እዚህ ዓለም ላይ እድሜ የሚያረዝም መድኃኒት ገንዘብ አለ ቢባል ባለጸጎች እኛን አይሸጡንም? ባለስልጣኖች አይሸጡንም? እንደው ገንዘብ ቢጠፋ ነው የምላችሁ፣ እድሜ ለማርዘም ማለት ነውና ግን ዘላለማዊ ሕይወት የሚሰጠውን ስጋና ደም ግን ምግብ ግን ብዙዎቻችን አንናፍቀውም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምክንያት ብዙዎች ምን አሉ ይላል፣ ተሰነካከሉ፣ ወደ ኋላ ፈገፈጉ። እና ቅዱስ ጴጥሮስን ምን አለው? እናንተም ልትሄዱ ትፈልጋላችሁ ሲላቸው፣ ጌታ ሆይ አንተ የዘላለም ሕይወት አለህ፣ አንተ ያው የእግዚአብሔር ልጅ እንደሆንክ እናውቃለን፣ ካንተ ወደ ማን እንሄዳለን አለ። ከእግዚአብሔር ወደ ማን እንሄዳለን? ወዴትም አይደል? እንደው ብንፈልግ በአሁን ሰዓት እንደው የምንጠጋው ነገር አለ? ሁሉም እኮ ደክሟል እኮ። እንደው ሁሉም ይሄ ዓለም በእርግጥ ምን ይሆናል መሰላችሁ? አርጅቷል ማለት ነው። ሁሉ ነገር ከሰለቸ አርጅቷል ማለት ነው። ጫማ፣ ልብስ አረጀ ብለን ለመጣል ምን ያስፈልገዋል? ይሄ መቃረድ አለበት፣ መሰልቸት አለበት። እና አይታችሁት ከሆነ ዓለም ላይ አሁን የሚያጓጓ ነገር የለም እኮ አይደል? ሁሉ ነገር አርጅቷል፣ ሁሉ ነገር ማለት ነው። እና የሚገርመኝ ግን እንደው ከትምህርት የወጣሁኝ እንጂ በገጠር ወይም ደግሞ ወጣ ስትሉ ፈረስና በቅሎ አሉ አይደል? ፈረስ፣ በቅሎ፣ አህያ ከደከሙ መራመድ ካልቻሉ ምን ይሰራሉ? ቆዳቸው አይሸጥ። በእርግጥ አሁን አጠራጣሪ ሆኗል። ለሌላ አገልግሎት አይሸጡ። ስለዚህ ምንድነው የሚደረገው? ሲጠቀምባቸው የነበረው ባለቤቱ ፈረሱን ወይም በቅሎውን አካባቢው ላይ ጅብ እንዳይበላው ምን ያደርገዋል? ራቅ አድርጎ ወስዶ ይተወዋል። አያችሁ ስንት የተጠቀመበትን። ለምን እዛ አካባቢ ጅብ ከበላው ወይም እሱ ከሞተ ምን ይላል? ይሸታል። ስለዚህ ሲሞት ከአካባቢው ምን ይለዋል? ያርቀዋል። እና የሚገርመኝ ፖለቲካውም እያንዳንዱ የምናየው ነገር አርጅቷል። ታውቃላችሁ፣ ዘረኝነቱ እያንዳንዱ ነገር አርጅቷል። ግን ተጠቅመውበት ተጠቅመውበት በድኑን እኛ ጋር ሊጥሉት ይፈልጋሉ። ሃይማኖት ላይ ሊጥሉት ይፈልጋሉ። በጣም የሚገርመኝ ይሄ ነው። እኛን ደግሞ ያው እንግዲህ የአህያውን የፈረሱን ጥንባንሳ ደግሞ ነው አይደል የሚያነሳው? ሌላ ነገር እኮ አይበላውም። እንዲህ ማለት የተናቀ ነገር ስለሆነ እና ቤተክርስቲያንን የማይገባትን ነገር፣ ሃይማኖት ላይ የማይገባውን ነገር የሚጥሉ ሰዎች እንደዚህ ነው የሚመስሉኝ፣ እኔ እንደዚህ ነው የሚታዩኝ። ማለት እነሱ ያላዋጣቸውን ነገር፣ ያረጀባቸውን ነገር መጣያ ሲያጡ የሚጥሉበት ከነሱ አርቀው ነው። ያ ደግሞ ላልተጠቀመበት ሰው ለማይመጥን ቦታ ምን ይሆናል ማለት ነው? መከራ ወይም ደግሞ ሌላ አላስፈላጊ ነገር ይሆናል ማለት ነው። እና እግዚአብሔር ከዚህ ሁላችንም ይሰውረን። ስለዚህ በዚህ ዓለም ላይ ሁሉም አርጅቷል እና ቅዱስ ጴጥሮስ ምንድን ነው ያለው? ካንተ ወደ ማን እንሄዳለን? ምክንያቱም የምንደገፈው የለም። ሁሉም ራሱ ድጋፍ የሚያስፈልገው ስለሆነ የዓለም መሰረቶች ይናወጣሉ የተባለው ይሄ ስለሆነ ማለት ነው። እና በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም ሕይወት አንተ አለህ እንደተባለ ሕያው አምላክ ስለሆነ ለፍጥረት ሕያዋን ለሆኑ ፍጥረታት ሁሉ አስገኘው እግዚአብሔር ነው። ስለዚህ አይነ ኩሉ ማለት ልነግራችሁ የፈለግኩት የሕይወት መገኛ ማን ነው? እግዚአብሔር ነው። እርሱ ስለሆነ ሕያዋን ሁሉ የሁሉም ዓይን አንተን ተስፋ ያደርጋል። ለምን? የሕይወት ምንጭ ነው እሱ። እስመ እምኀቤከ ነቅዐ ሕይወት፣ የሕይወት ምንጭ ካንተ ዘንድ ነው ይላል ዳዊት። የሕይወት ምንጭ የሕይወት መገኛ እርሱ ነው። ስለዚህ ፍጥረታት ሁሉ መገኛቸው እግዚአብሔር ስለሆነ ወደ እርሱ ያንጋጥጣሉ፣ ይሰማቸዋል፣ ሁሉን ይመግባል። ኃጢአተኛ ነህ በደለኛ ነህ አይልም። አሁን ዝናብ እኛ እጅ ላይ ቢሆን ቤተ ክርስቲያንን ሃይማኖትን መከራ የሚያደርሱ ሰዎች እንዲያው ዝናቡን ይዘን ወይም ብርሃኑን ይዘን በጨለማ እንደው ይቀጡ አንልም? ሰው እጅ ላይ ቢሆን ደግሞም ተሞክሯል እኮ፣ ኤልያስ እኮ ጨክኗል አይደል? እነዛ እንዴ ጣዖት እያመለኩ ካህናትን እየገደሉ እንዴት ሰማዩ ዝናብ ይሰጣሉ? 3 ዓመት ለጉሞ እሱ ውሃ ፍለጋ ይወጣል። የሚገርማችሁ እንጀራ ፍለጋ ይወጣል። ግን ምን ሆነ? ሰው ምንም ጻድቅ ቢሆን የእግዚአብሔርን ፍትህ በእጁ ይዞ እንደው ይሄ የአምላክነት ስልጣን አንድ ቀን እጃችን ላይ ቢሆን ዓለም እንዲህ ፍርስርሷ ነው የሚወጣ። ስንት ሰው እንበቀል ነበር። ግን እግዚአብሔር እሱ ላይ ሆነ፣ ቸር ስለሆነ እንደው እስኪ ስልጣኔንም እኮ ዓለም ይወቀው ብለን ብዙ ነገር እናደርግ ነበርና እሱ ግን አለ በማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ በክፎችና በደጋጎች ላይ ምንን ያወጣል አለ? ፀሐይን ያወጣል። እነገሌ ይጨልምባቸው አይልም። ለክፎችም ለደጎችም እኩል ዝናብን ይሰጣል። እዚህ ቦታ ላይ አይዘንብም፣ እዚህ ቦታ ላይ ጨካኞች ናቸው አላለም እግዚአብሔር። ወዳጅነቱ አይደለም። ለዚህ ነው እግዚአብሔር የሁሉ አባት ነው፣ የሁሉ አምላክ ግን አይደለም ይባላል። ምንድነው? እግዚአብሔር የሁሉ ምንድነው? አባት ነው። የሁሉ ምን አይደለም? አምላክ አይደለም። አምላክ አይደለም ማለት ግን አምላከ አማልክት ወእግዚአ አጋዕዝት ነው ምንለው። የአማልክት አምላክ ነው ምንለው። ለምንድን ነው አምላክ አይደለም ማለት? የማያመልኩት አሉ፣ ግን ምናቸው ነው? አባታቸው ነው። አይጨክንም። አላመለኩብኝም ብሎ ጾም አያሳድራቸውም። እንደውም እኮ ቤታቸው ውስጥ ራሱ በጣም ረባሽ አስቸጋሪ ለሆነው ሰው አይደል የምታደሉት? እንደው የማይታዘዛችሁ ሰው እኮ ወጣ ባለ ቁጥር ልባችሁ ነው የሚደነግጠው። ለምን? ጸባይ ስለሌለው እንደወጣ የተጣላ ነው የሚመስላችሁ። ከሁሉም ጋር ልክ እናንተ ጋር እንደሚጨቃጨቅ ከሁሉም ጋር ጸባይ ስለሌለው ማን ነፃ ያወጣዋል፣ ማን ይረዳዋል ብላችሁ ታስባላችሁ። እና እግዚአብሔርም ለኃጢአተኞችም ለጻድቃንም እኩል ምን ይላል? ምሕረቱን ቸርነቱን ያደርጋል። እሱም ብቻ አይደለም፣ ለሰው ለእንስሳ ለሁሉም ምንድን ነው? ቸር ነው። እሱ ለሚጠሩት ሁሉ ባለጸጋ ነው ይላል በሮሜ መልእክት ምዕራፍ 10 ቁጥር 12 ላይ እሱ ለሚጠሩት ሁሉ ምንድን ነው አለ? ባለጸጋ ነው አለ። አሁን ለሚጠራው ሰው ሁሉ ባለጸጋ የሆነ ሰው ይኖራል እ ይኖራል? ምክንያቱም ባለጸግነት ብዙ አይነት ነው። እንዲያውም ባለጸጋ ብለን የምንጠራቸው ሰዎች ትምህርቴ እንዳይረዝምብኝ እንጂ ድሆች ናቸው። ታውቃላችሁ አይደል? አሁን እንደ ሀብታም ድሃ ለዚህ ምድር ላይ አስባችሁ ታውቃላችሁ? እንደ ሀብታም ያለ ድሃ እኮ የለም። አንድ ቀን እንደው ምናልባት ይሄ luxury ይሄ ምቾት ህይወት ውስጥ ያላችሁ ሰዎች ሆናችሁ እንዴት እንኳ ወጥ ማሞቅ እንደሚቻል የማያውቁ ሰዎች አሉ። መሳሪያውን ማሽኑን ገዝተው ሰራተኛ የጎደለለት መኖር አይችሉም። አሁን እኔ ስለ ሙያ አይደለም ልነግራችሁ የፈለግኩት። ብዙ ባለጸጎች ገንዘብ አላቸው፣ ጸባይ ግን የላቸውም። አንዳንድ ባለጸግነት ድህነትን የሚያመጣ ነው። የነበረን የተፈጥሮ ሀብት የሚያሳጣ ገብቷቸዋል። ተጨማሪው ነገር አቅማችንን የሚያሳጣ ማግኘት መጨመር ፈልገን ያለንን የምናጣበት ማግኘት ማለት ይሄ ድህነት ይባላል። ሰው ሀብታም ሲሆን ጸባዩ ይርቀዋል፣ ነጭናጫ ይሆናል፣ ትዕቢተኛ ይሆናል። የተሻለ ከሆነ ከሰው በበለጠ ቁጥር ምን ይላል? በእኔ ልክ ሰው የለም ይላል። እና እነዚህ የዓለም ሀብቶች መንፈሳዊ ሀብትን የሚያሳጡ ናቸው አብዛኞች ካላወቅንባቸው። እና ለዚህ ነው በመንፈስ ድሆች የሆኑ ብፁዓን ናቸው የሚባል ይሄ ነው። በቃ መንፈሱ የተሰበረ ሰው ቢያገኝ የማይኮራ። ታስታውሳላችሁ፣ ንጉሥ ሆኖ ዳዊት ሲዘምር ምኑን አያውቀውም እ እንደውም እኮ ሜልኮል አየችውና ይላል ከእንዲህ ሲገባ እንዲሁ ከምናምንቴ ሰዎች ጋር አለችው። አይገርማችሁ? ከምናምንቴ ሰዎች ማለት ደረጃ ከሌላቸው ሰዎች ጋር። ዳዊት ግን የሚያየው ማንን ነው? የሚዘምርለትን እግዚአብሔር ነው እንጂ እነማን አብረው እንደሚዘምሩ ደረጃ አልለካም። እና እንደዚህ መሆን በመንፈስ የተሰበረ ልብ ነው። ለዚህ ነው ዳዊት ራሱ ምን ይላል? ንጹሕ ልብን ስጠኝ፣ የተሰወረውን ይሄ የቀናውን መንፈስ በውስጥ ያድሳል። ልቡ የተሰበረ ሰው እንዲሆን። ስለዚህ እንዲህ ካልሆነ ሰው ይደህያል። እና ሁሉን የሚመግብ እግዚአብሔር፣ ለሁሉ ገዢ፣ ለሁሉ መጋቢ የሆነ እግዚአብሔር ሁሉን እኩል በአንድ ዓይን የሚያይ ነው። እና ባለጸጎች የሚባሉት ለሁሉ ባለጸጋ የሆነ ሙሉ የሆነ ሰው የለም እላችሁ። ገንዘብ ያለው ባለጸጋ አለ፣ ግን ስልጣን የለውም። ስልጣን ያለው ባለጸጋ ደግሞ አለ፣ ግን ጥበብ የለውም። ሕክምና ለሰዎች ሕይወት የሚመልስ የሕክምና የጤና ጥበበኛ ባለጸጋ የሆነ ሰው አለ፣ ግን ምናልባት ደግሞ ድሃ ሊሆን ይችላል፣ ወይም ሌላ ነገር፣ እሱም ደግሞ በሌላ በሽታ የሚጠቀም ሊሆን ይችላል። እና እዚህ ዓለም ላይ ሁሉንም እኩል የሚያስተናግድ ባለጸጋ የለም። እሱም ብቻ አይደለም፣ አቅም ቢኖረው እንኳ ሊያስተናግድ የሚችለው በምንድን ነው? በወረፋ ነው አይደል? እንደው አሁን እግዚአብሔር በወረፋ ቢሰማ መች ይደርሰን ነበር እኛ እ? ሶስት ሰው እንኳ አብሮ እያወራ እንደውም በተፈጥሮ ምንድነው ሴቶች ብዙ ጊዜ ሁለት ሶስት ስራን አንድ ላይ ማከናወን ይችላሉ ይባላል። ከተፈጥሮ አንጻር አይደል? ከወንዶች የተሻለ አቅም አላቸው ይባላል። እየሰሙ ወይም እያወሩ የሆነ ደግሞ ሊሰሙ ይችላሉ። ወሬኛ ስለሆኑ ነው እ? እና አይ እንደው ምሳሌ ነው እንጂ በጣም ብዙ አይነት ምሳሌዎች አሉ። አንድን ነገር በተመሳሳይ አንድ ሰው ሊያደርገው የማይችለውን የተለየ በዓለም ደረጃ ሴቶች የተሻለ ናቸው ተብሎ ይታሰባል። ግን ሶስት አራት ሰው አብሮ እያወራ እኩል መስማት እንችላለን? ሶስት ነው እ? ይሄ ሁሉ ፍጥረት ግን እኩል በዚህኛው ቋንቋ አይደለም፣ በዚህኛው ማንነት አይደለም። የዚህን ሁሉ ፍጥረት ጸሎት፣ ልመና የሁሉንም ፍላጎት የሚያሟላ ማን ብቻ ነው? እውነተኛ ጌታ እርሱ ብቻ ነው። ስለዚህ የሁሉም ነፍስ አንተን ተስፋ ያደርጋል ማለት ፍጥረት ሁሉ ወደ አንተ ይጸልያል። አንተ የፍጥረትን ሁሉ ምኞት ምን ትላለህ? ታሟላለህ ማለት ነው። ስለዚህ እጅህን ትዘረጋለህ፣ ለሁሉም ለእያንዳንዳቸው የሚያስፈልጋቸው ምን ትላቸዋለህ? ትሰጣቸዋለህ። ትሰፊ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ። ያንን የምታደርገውን ደግሞ እጅን ዘርግተህ አለ ለእያንዳንዳቸው በምን አለ? በስርዓት ነው አለ። አሁን አንዳንድ ሰው ያበላል፣ ግን ስርዓት የለውም። በስርዓት ነው። ለእያንዳንዱ ምን አለው? ህግ፣ ስርዓት አካሄዳለሁ። እግዚአብሔር በስርዓት ነው ሁሉን የሚመራው። ሌላውን ተውትና ጫካ ውስጥ እንኳን ሰው አሁን ህገ መንግስት አለው፣ የማህበር፣ የአስተዳደር፣ የጉርብትና፣ የመስሪያ ቤት፣ የእያንዳንዱ ነገር የሃይማኖት ምን አለው? ህግና ስርዓት አለው አይደል? ግን እንዲሆን ይገዳደላል፣ አይስማማም። ታውቁታላችሁ። ጫካ ውስጥ ህግ የለም፣ ስርዓት የለም። ግን ተስማምተው ነው የሚኖሩ። አንበሳው ጉልበት ስላለው በአንድ ቀን አራት አምስት እንስሳ ልግደል አይልም። ይበላል አይደል? ይጠግበዋል። ጥሎት ነው የሚሄዱ። አይጠብቀውም እኮ ታውቃላችሁ አይደል? በልቶ ሄዶ እንኳን የተረፈውን አይጠብቀውም። እኛ ግን ደግመን የማንበላውን እንኳን በሰዓቱ ለድሆች አንሰጥም። የሚገርማችሁ እና እግዚአብሔር መጋቢ ስለሆነ እነዛን የማይተሳሰቡ ፍጥረታትን እንኳን አስማምቶ፣ ይሄ ስነ ፍጥረት ይባላል። የፍጥረት መስማማት አንዱ የእግዚአብሔር ቸርነት ነው። ሰዎችም አወቅን ብለን እንኳ መስማማት አልቻልንም። አሁን እንደው ጫካ ውስጥ እንስሳት ተበደልን ብለው ሰላማዊ ሰልፍ ወጥተው ያውቃሉ? አራዊቱ ቸገረን፣ ፍላጎታችን አልተሟላም ብለው አምፀው ያውቃሉ? ዓለም ላይ ግን ስንት ጦርነት እንደተደረገ በስንት ሺህ እንደሚቆጠር ታውቃላችሁ። እና የእግዚአብሔር ቸርነት ያ ስለሆነ ፍጥረትን ሁሉ የሚመግብ አምላክ በመሆኑ፣ አሁን ደግሞ ክረምት ስለሆነ ክረምቱ ለሁሉም የሚያስፈልገውን ነገር የሚያስገኝ ስለሆነ ይህ ይታሰባል። ይሄ የክረምቱ ሶስተኛው ክፍል ነው። ይሄኛው አይነ ኩሉ የሚባለው ይሄ ከደብረ ታቦር ቀጥሎ እስከ ዛሬ መጨረሻው ነው ማለት ነው። እና ጾመ ፍልሰታ ስለነበር እስካሁን ስለ ጾሙና ስለ እመቤታችን ነበረ። አሁን ይሄ መዝጊያው ደግሞ ይሄ ነው ማለት ነው። በሁለተኛ ደረጃ ምንድነው ያልኳችሁ? ከአይነ ኩሉ ቀጥዬ የነገርኳችሁ ምንድነው? እየጻፋችሁ ነው አይደል? ምንድነው ያልኳችሁ? እጉለ ቋት አይደል? የአሞራ ወይም የአዕዋፋት ጫጩቶች ማለት ነው። እና በጣም የሚደንቀው እጉለ ቋት የሚባሉት ምንድን ናቸው? ለምንድን ነው የሚታሰቡት ከተባለ ክረምቱ ሲገባ ገና ጊዜው ሳይደርስ ይመስለኛል። ስለ ክረምትና ስለ አዕዋፋት አስተምሬያችኋለሁ አይደል? የሆነ ጊዜ ተምረናል ይመስለኛል አይደለ? ስለዚህ እዛ ውስጥ አልገባም። እና እነዚህ አዕዋፋትና አሞሮቹ ክረምት ሲመጣ ገና ክረምቱ ደመናውን ሲያዩ ምን ይላሉ? ለክረምት መውጫቸው የሚያስፈልጋቸውን ነገር ያዘጋጃሉ። ምክንያቱም ክረምት ከመጣ በኋላ ምን ይሆናል? ክንፋቸውን ዝናብ ያበሰብሰዋል። ደመና ጉሙ ይከልላቸዋል። እንደፈለጉ ምግብ መፈለግ አይችሉም። ዝናብ ስለሆነ ቦታው ይጠፋባቸዋል። ስለዚህ ገና ክረምቱ ከመምጣቱ በፊት ምን ያደርጋሉ? እጽዋት የሚያስፈልጋቸውን ነገር ሰብስበው እዛ ላይ የከብቶችን ፋንድያ፣ ሌላውን ነገር ይሰበስባሉ። ዝናብ ያን ሲመታው ምን ይላል? ነፍሳትን ያፈራላቸዋል። የሚገርመው ያንን እየተመገቡ ክረምትን ምን ይላሉ? እዛው አካባቢ ደረቅ ቦታ ይይዙና እንቁላላቸውን ይጥላሉ። እንቁላላቸው ደግሞ ከተለዩት ይበሰብሳል፣ ጫጩት አይሆንም። ስለዚህ በዛ ክረምት እነሱንም ክረምት ሲያመጣ እግዚአብሔር ለነሱም ለበጎ ነው፣ መፍትሄ አዘጋጅተዋል። እንስሳት ስለሆኑ አዕዋፋት ስለሆኑ እንቁላላቸውን ጥለውት ቢሄዱ ደግሞ መራባት አይችሉም። ስለዚህ እንቁላላቸውን የሚጥሉት በክረምት ነው። ሳይለዩት ሙቀት ሳይለየው ምን ይላል? ጫጩት ይሆናል። ጫጩት ለመሆን ግን ሁለት ነገር ያስፈልገዋል። ስንት አልኳችሁ? ሁለት ነገር። አንደኛው ጫጩት ጊዜው ደርሷል ወይ እንፈልፍለው ብለው ሲያስቡ ምን ይሉታል? እንቁላላቸውን በእግራቸው ያንከባልሉታል። መንቀሳቀስ ከቻለ አዎ ደርሻለሁ፣ ሕይወት አለኝ፣ መውጣት እፈልጋለሁ ብሏል ማለት ነው። ካልተንቀሳቀሰ ደግሞ በስብሷል ማለት ነው። ጫጩት የለውም ማለት ነው። ስለዚህ መራመድ እንደሚችል እጅ እግር ተፈጥሮለት ተስተካክሎ በዚህ ዓለም ላይ ለመኖር ተዘጋጅቶ ከሆነ ምን ይላል? ይንቀሳቀሳል። ከተንቀሳቀሰ ምን ይላል? አንድ ቅርፊቱን ያነሱለታል። ሁለተኛ ድምጽ ያሰሙታል። ምን ይሉታል? ወላጆቻቸው ምን ያሰሙታል? ድምጽ ያሰሙታል። ድምፁን ሲሰሙ እነሱ ድምጽ ሲያሰሙት ያን ድምጽ ሰምቶ የሚንቀሳቀስ ከሆነ፣ ድምጽ የሚያሰማ ከሆነ አሃ ሕያው ነው ማለት ነው። ከዚህ በኋላ ሁለቱን ካረጋገጡ በኋላ ምን ይሉታል? ቅርፊቱን ፈልፍለው ጫጩቱ ይወጣል። ይህ ከሆነ በኋላ ሲያዩት ግን ምን ይሆናል? ሰውነቱ ይሄ ላባና ክንፍ ስላላበቀለ ፍም እሳት ነው የሚመስለው። በመልክ ከነሱ ስለሚለይ ደንግጠው ምንድነው ብለው ጥለውት ይበራሉ። አሁን ስለቀለለላቸው ክረምቱ ምን ይላሉ? ለመብረርም ይመቻቸዋል። ጥለውት ይሄዳሉ። በርቀት ሆነው ይከታተሉታል። አሁን ወላጅ ከተለየው በህይወት መኖር ይችላል? ምግብ እንዴት ማግኘት እንደሚችል አያውቅም። አይኑ አልተገለጠም። መብረር መንቀሳቀስ አይችልም። ከአለበት ጎጆ መውጣት አይችልም። ታዲያ እንዴት ሊኖር ይችላል? እና ለቁራ ጫጩቶች ምግባቸውን ወለቁራት ለይጼውዎ ዳዊት በመዝሙር 147 ላይ ከቁጥር 9 ላይ ምን ይላል? በቅንፍ 47 46 47 ማለት ነው። 147 146 በ47 በእናንተ በመጽሐፍ በስልክ ካያችሁት 47 ነው የሚለውና ለዛ ነውና ስታዩ ቁጥር 9 ላይ ለቁራ ጫጩቶች ምግባቸውን ይሰጣቸዋል ይላል። ለእነዚህ እንኳን ይሰጣቸዋል ማለት እንዴት ሊመግባቸው ይችላል እነዚህን? ስለዚህ አካባቢያቸውን አስቀድመው እነዛ ቆሻሻ ስላስቀመጡበት የከብቶች ፋንድያ ስላለ ነፍሳትን ያፈራል። እንዲህ ደግሞ አፋቸውን ሲከፍቱ ተርበው ሙቀት እየፈለጉ እነዛ ነፍሳት ወደ ማን ይገባሉ? ወደ ጫጩቱ አፍ ይገባሉ። ሳይጠግቡ ሳይራቡ እንዳቅማቸው ያገኙትን እየቀመሱ 40 ቀን ይቆያሉ። ከ40 ቀን በኋላ ምን ያወጣሉ? መልካቸው ላባ ክንፍ አብቅለው ወላጆቻቸውን ይመስላሉ። ይመለሱና ወላጆቻቸው ምን ይሏቸዋል? ይንከባከቧቸዋል። እና እግዚአብሔር እንዲህ አድርጎ እኒህን አዕዋፋት የማይዘነጋ እግዚአብሔር አሁን እኛን ይዘነጋናል? የሚያስጨንቀን አሁን እኛ ከሌለ ልጆቻችን እንደው አሁን ልጆቻችሁን ጥላችሁ የመጣችሁ ሰዎች አሁን ብዙ ነገር ነው። ጥንቃቄ ያስፈልጋል። እርሱት እያልኳቸው አይደለም። ግን እኒህን የሚመግብ እግዚአብሔር በሕይወታችን ይረሳናል? ብዙ ጊዜ የምንጨነቀው ይሄንን ነው። እና ለእነዚህ ሁላ ምግባቸውን ምን ትላቸዋለህ? ትሰጣቸዋለህ ነው የሚለው። አሁን ስለ ቁራው ጫጩት፣ ስለ አዕዋፋት ልጆች፣ ስለ እንቁላሉ መጨነቃችን ብቻ አይደለም። እነዛ ጫጩቶች የኛ ምሳሌዎች ናቸው። ያ እንቁላል ውስጥ ስላለው ያ የፈሰሰውን ነገር አስኳሉን አርግቶ እግዚአብሔር ምን ያደርገዋል? እንቁላል ውስጥ ያለውን። አሁን እኛ እንደው ሰው እንዴት እንደሚፈጠር እንደነቃለን አይደል? እንደው ያንን እንኳ ፈሳሹን ነገር ነፍስ አድርጎ የሚፈጥር ነው ማን ነው? እግዚአብሔር ነው። አዕዋፋቱ እንዴት እንደሚወጣ አናውቀውም፣ አያውቁትም። ልጆቻችሁ እንዴት እንደተወለዱ በምን ሁኔታ እንዳደጉ ከእግዚአብሔር ውጭ ያውቃል? አትናቴዎስ ምን ይላል? ልክ በእንቁላሉ ውስጥ እንዳለው ጫጩት ኦ ዘትፌንዎ ለሕፃን እምሐቌ ብእሲ፣ የሰውን ልጅ አለ ከወንድ አብራክ ወስደህ በእናት ማህፀን ውስጥ የምትፈጥረው ወትጠበልሎ በሰፋድል ረቂቅ፣ ረቂቅ በሆነ እንግዴ ልጅ ደግሞ ትጠቀልለዋለህ አለ። ለምን? እናቱ ስትንቀሳቀስ እንዳይጎዳ ትጠቀልለዋለህ፣ ደህንነቱ እንዲከበር። እዛ ውስጥ ደግሞ ሆኖ እንዘ ማይ ውእቱ ታረግዎ፣ ያንን ደግሞ አርግተህ በ40 ቀን ወትሰይሞ በ40 ዕለት፣ በ40 ቀን ደግሞ በአርአያ በመልክህ ቀርጸህ ፈጥረህ ምን ታደርገዋለህ አለ፣ ሰው ታደርገዋለህ። ደግሞ እናቱ ያ ተጠቅሎ ለደህንነቱ ደግሞ እንዳይራብ ደግሞ አንተ በኪነ ጥበብ በዛ ውስጥ እያለ እንዳቅሙ የሚያስፈልገውን ነገር ለክተህ ምን ትለዋለህ? እንዲመገብ ታደርገዋለህ። አሁን ዛሬ እጃችሁ ላይ እቅፋችሁ ላይ ላሉ ሰዎች ለልጆቻችሁ ምግብ አልስማማቸው ብሎ የቱን ብሰጣቸው ይሻላል ብላችሁ ትጨነቃላችሁ አይደል? ግን ሆድ ውስጥ እያለ ግን ማን ነበር? እግዚአብሔር ነው አይደል?
ስለዚህ ዳዊት ምን አለ? እምከርሰ እምየ አንተ አምላኬ፣ በእናቴ ማህፀን ሳለሁ አንተ ምን ነህ አለ። አምላክ ያልተሰሩ አካሎችን ዓይኖች አዩ ይላል። ስለዚህ በእንቁላል ውስጥ እንዳለ በማህፀን ውስጥ መቆየት ማለት ነው። ከዚህ በኋላ የወጣው ደግሞ ወደዚህ ዓለም ልክ ራቆት እንደ መውጣት ደግሞ የሰው ልጅ በ40 በ80 ቀን እስኪ ልጅነትን እስኪያገኝ ድረስ ምንድን ነው ጸጋን አልለበሰም ማለት ነው። ልጅነትን አላገኘም። በመልክ በአርአያ ማንን ወላጅን አለመምሰል ማለት ከእግዚአብሔር አለመወለድ ማለት ነው። ከ40 ቀን በኋላ ክንፍ እንደሚያበቅሉ ክርስቲያንም ደግሞ በ40ኛው ቀን ልጅነትን ካገኘ በኋላ ወፎች ክንፍ ማለት የሚበሩበት ነው አይደል? ምድራውያን ሳይሆን ሰማያውያን የሚሆኑበት ነው። ክርስትናም ደግሞ ምድራውያን ሳይሆን ሰማያዊ ማንነት የምንላበስበት ነው። ስለዚህ በ40 ቀን ላባ እንደሚያበቅሉ በ40 ቀን ጸጋ እግዚአብሔር እናገኛለን። ክንፎች ሁለት ክንፍ ናቸው። ስንት አልኳቸው? በአንድ ክንፉ የሚበር የለም አይደል? አለ እናንተ አካባቢ የለም አይደል? በሁለት ክንፍ ነው የሚበረው አይደል? ከዚህም አያልፍም። ክርስትናም ሃይማኖት ክንፍ የተባለው ሃይማኖት ነው። ሃይማኖት ሁለት ነገሮች ሲያዝ ነው ሃይማኖት የሚኖሩ፣ ማመንና ምን መታመን። መታመን ከሌለበት አማኝ አያስብልም። ካልታመንለት የምናምነውን እግዚአብሔር ካላመንነውም እኔ እኮ እታመንለታለሁ እግዚአብሔር ግን ይሄን አጎደ የምንጠራጠር ከሆነ ምን አይደለም ሃይማኖታችን ሙሉ አይደለም። ማመንና መታመን ክንፍ ነው። ክርስቲያኖች ምን የሚሉት በ40 ቀን የለበሱት ክንፍ ማለት ያገኙት የበቀለላቸው ሰማያዊ ተስፋ የሚያደርጉበት ይሄ ነው ማለት ነው። እና እዚሁ ላይ እንደው አንድ ነገር ልንገራችሁና ወደ መጨረሻው ክፍል ልሂድና ቅድም ሁለት ነገር ነግሬያችሁ ነበር አይደል? ቅርፊቱ ውስጥ ያለው ጫጩት ለመውጣት ምን ያስፈልገዋል? ሁለት ነገር ያስፈልገዋል። ምን? መንቀሳቀስና ድምጽ ማሰማት። ቅርፊት የመከራ ምሳሌ ነው። የእንቁላሉ ቅርፊት እንቁላሉ ውስጥ መኖር በመከራ ውስጥ መኖር ማለት ነው። ክርስቲያን በመከራ ውስጥ ሲኖር፣ መከራ ውስጥ ሲኖር ሁለት ነገር ከሱ ይጠበቃል። አንደኛው መንቀሳቀስ። በየትኛውም የክርስትና ሕይወት ውስጥ በየትኛውም መከራ ውስጥ ብንሆን ምን ማለት ወደ እግዚአብሔር መቅረብ ማለት መንቀሳቀስ፣ ከነ ኃጢአታችንም ቢሆን ወደ ቤተክርስቲያን መምጣት፣ ከነ በደላችንም ቢሆን ለእግዚአብሔር ልባችንን መክፈት፣ በር መክፈት። እንደው ተኝተን አይደለም እግዚአብሔር ወደኛ የሚመጣው። የሆነ ጎትቶ እግዚአብሔር እኮ እንደው ጎትቶ የወሰደው ጻድቅ አለ እንደው እስኪ አሁን ቅዱሳን ብለን ከምንጠራቸው ናውጣ ብሎ እንደው አስገድዶ እግዚአብሔር ጎትቶ ሰው ያደረገው ሰው አለ? ሁሉም ምን ያስፈልጋል? መሻት ያስፈልጋል። የልብ ፍላጎት፣ ተነሳሽነት ማለት ካልሆነማ ሞተናል ማለት እኮ ነው። ፍላጎት እንቅስቃሴ ከሌለ አሁን ብዙዎቻችን እንቅስቃሴው ለሌላ ነገር ነው እንጂ ለመንፈሳዊ ነገር አይደለም። ለስጋዊ ነገር እንዴት እንደምንንቀሳቀስ ታውቃላችሁ። እና ስለዚህ አንደኛው እንቅስቃሴ ነው። ሁለተኛው ደግሞ ድምጽ ማሰማት። ምን አልኳችሁ? ለእግዚአብሔር ድምጽ ታሰማላችሁ? ምን አይነት ድምጽ? ቅርፊቱ እንዲነሳልን ማለት ድምጽ ማሰማት ማለት ጸሎት ጥሪ ነው። እግዚአብሔር በስብከት፣ በወንጌል፣ በቃል፣ በመጻሕፍት፣ በአገልግሎት፣ በማንኛውም ነገር ድምፁን ያሰማናል። ያንን ድምፁን ሲያሰማን መልስ መስጠት አለብን። በምን? በጸሎት። አዎ አቅቶኛል፣ መውጣት እፈልጋለሁ፣ ቅርፊቱ እንዲነሳልኝ እፈልጋለሁ ብለን የልጅ ጩኸት ልናሰማ ያስፈልጋል። የልጅ ጩኸታችን የሰማ እግዚአብሔር ነፃ ያውጣናል። ቅርፊቱን የሚያነሳልን እሱ ነው። አሁን እኛ ምንድነው ቅርፊቱ እኮ ቀላል ነው አይደል? እንደውን ያቺ ጥቂቷ ቅርፊት ነው የምትይዛት እኮ። አሁን እኛ ምናልባት በጣም የምናወራው መከራ የምንለው ነገር እኮ የእንቁላሏን ቅርፊት ያህል ናት። በጣም ትንሽ ናት። አባቶቻችን በክርስትና ሕይወታቸው ከደረሰባቸው፣ እናቶቻችን ከታገሱት መከራ አንጻርና ይባል አሁን እኛ በእኛ ሕይወት እንደው መከራ የምንለው መከራ ነው። መከራ ወደኛ መጥቶ ነው ወይስ እኛ ወደ መከራው ሄደን? መከራ ደጃችሁ በራችሁን አንኳኩቶ የመጣ ሰዎች አለ? አብዛኞቻችን ወይ ወደ መከራው ገብተን ወይ ደስታ መስሎን ገብተንበት ወይ ለወደ ነገር ብለን ገብተንበት የወለድነው መከራ ነው። አብዛኞቻችን የምናጠባው፣ የምናሳድገው፣ የምንንከባከበው ራሳችን አሳድገን ነው መከራ የሆነብን እና ከመከራው ለመውጣት እነዚህ ነገሮችን ያስፈልጋሉ ማለት ነው። ስለዚህ እጅን ትዘረጋለህ፣ እነዚህን ሁሉ ምን ትላቸዋለህ? ትመግባቸዋለህ። እጁን ዘርግቶ ለሁሉም እያንዳንዱን የሚመግብ አምላክ ነው። በሶስተኛ ደረጃ ምንድነው ብያቸዋለሁ? ደሰያት ይባላል። ደሰያት ማለት ኮረብቶች ማለት ነው እና የወረደውን ዝናብ ይሄ ዘሩን ጠሉን ተቀብለው ትናንት ባሮጌ ማንነት የነበሩ ተራሮች ሁሉ ምን ብለዋል? በለመለመ ሸማ ተጠቅልለዋል። አሁን አጊጠዋል።
ያ ዝናቡ እንዳሳደጋቸው ክርስቲያኖችም ደግሞ ወደ እግዚአብሔር ቢመጡ በጸጋ እንደሚከብሩ ልምላሜ ነው ይሄ። ነገ ደግሞ ምን ያመጣሉ? ፍሬ ያመጣሉ። በጸጋ መክበር ማለት ነው። ስለዚህ እግዚአብሔርን የሚሰሙ ያ ዝናብ ወይረድ ከመ ጠል ነቢብየ፣ ዳዊት ማነው ሙሴ እንደተናገረው ቃሌ እንደ ዝናብ ነጠብጣብ ነው አለ። እንግዲህ የክረምቱ የ2 ወር ክረምት እንዲህ ምድርን ቀይሯል። የአንድ ወር ዝናብ ምድርን እንዲህ ምን ብሏታል? ማንነቷን አልብሷት ቀይሯታል። ታሪኳን ቀይሯል። ስለዚህ በዚህ የምናስበው ምድር እንዲህ ተሸልማ ስናያት ትናንት የበሰበሰው፣ ትናንት ጭቃ የነበረው፣ ትናንት ራቆቱን የነበረው ምድር በልምላሜ ተሞልቷል። እኛም ደግሞ በጸጋ እግዚአብሔር ብንቀርብ፣ ቃሉን ብንሰማ፣ ብንቀበለው፣ ለንስሐ ብንዘጋጅ እግዚአብሔር በልምላሜ በክብር በጸጋ እንዴት እንደሚያከብረን የምንማርበት ማለት ነውና እጅህን ትዘረጋለህ ለእያንዳንዱ ምግባቸውን ትሰጣቸዋለህ እንዳለ ዳዊት ለእያንዳንዱ ምግብን የሚሰጥ ሁሉን ፍጥረቱን መግቦቱን የማይረሳ አምላክ ስለሆነ ለእያንዳንዱ እጁን ይዘረጋል፣ ሁሉን ይመግባል። ይህን ያደረገ አምላካችን ስሙ የተመሰገነ ይሁን። በሌላ አንጻር ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉም ዓይን አንተን ተስፋ ያደርጋል ማለት ሰው ልጆች ሁሉ ድህነትን ልጅነትን ፈልገው አንተ እንድታድናቸው አዳምና ልጆቹ ምን ይላሉ? ይጮሃሉ፣ ይለምናሉ፣ አንተን ተስፋ ያደርጋሉ። ትሰፊ የማነከ፣ እጅህን ትዘረጋለህ ማለት ቀራንዮ ላይ መስቀል ላይ እጅህን ምን ትላለህ? ትቸነከራለህ። ወታጸግብ ለኩሉ እንስሳ፣ እያንዳንዱን ደግሞ የሰው ልጅ ሁሉ ታላቅ ነው ታናሽ ነው ሳትል ሳታዳላ ለሁሉም የሚሆን ስጋህን ቆርሰህ ደምህን አፍሰህ ምን ትላለህ? ትመግባቸዋለህ። ዘበስርዓትከ፣ እንደውም የምታበላቸው ደግሞ ተራ ምግብ እንደሚበላው አይደለም። በምንድን ነው? በስርዓት ነው። ለምሳሌ አንድ ሰው ስጋውን ደሙን ለመቀበል ምን ያስፈልገዋል? ስርዓት ያስፈልገዋል። መጾም አለበት፣ ንስሐ መግባት አለበት፣ ራሱን ማዘጋጀት አለበት። ስለዚህ እጅህን ትዘረጋለህ ማለት ቀራንዮ ላይ መከራን እንደሚቀበል ነው። ፍጥረት ሁሉ አንተ ትመግባቸዋለህ በጊዜው ነው የሚለው። ደግሞ በምን በጊዜው። አሁን ዛሬ አይቆረብም ተብላችሁ ታውቃላችሁ? ብዙ ቦታ ላይ ዛሬ ምግብ አልቋል ሊባል ይችላል አይደል? ቤተክርስቲያን አልቆ ያውቃል? ዘላለማዊ ማዕድ ጎድሎ ያውቃል? ለእያንዳንዱ ለሁሉም የሚያስፈልገውን ምን ይላል? ይሰጣ። እንደ የሚያስፈልገውን ማለት ደግሞ በተዘጋጁ ሰዓት ማለት አልፈዋል አይልም አይደል? እንደውም ለህፃን የሚሆን ምግብ አለ፣ ለአዋቂ የሚሆን አለ። ይሄ ህፃናት ቢቀበሉት አዋቂ ቢቀበለው ይከብደዋል የሚባል መጠጥ ምግብ አለ አይደል? ለሁሉም ግን ከህፃን እስከ አዋቂ፣ ከጠቢብ እስከ ገበሬው እስከ ምኑ በእያንዳንዱ ህይወት ውስጥ ላለው ሰው እኩል የምትመግብ ቤተክርስቲያንን ሰጥቶ እግዚአብሔር ለሁላችንም ዘላለማዊን ምግብን ምን ይለናል? ይሰጠናል። ይህን ያደረገ አምላካችን ስሙ የተመሰገነ ይሁን። ደከማችሁ? ማርያም ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። ምክንያቱም እናንተ ጊዜያችሁን በአግባብ ካልሰጠናችሁ ከዚህ በላይ ከሄድን እየቀራችሁም ስለሆነ ደግሞ ከዚህ በላይ እንዳትሆኑ ያስፈልጋልና አምላካችን እግዚአብሔር እንግዲህ መግቦቱ ቸርነቱ ብዙ ነው። ዘመንን እየቀየረ በዘመን ይተካል። እኛን ግን አይ እነዚህ ሰዎች ካሮጌው ዘመን ጋር አብረው ይቀየሩ ይባላል ይባላሉ። እንደው ይሄኛው ዘመን እነገሌ እነገሌ ስለማያስፈልጉ ይቀየሩ አይባልም አይደል? እነገሌ አብረው ይለፉ አይባልም። እግዚአብሔር በመግቦቱ ሁሉን ነገር ሲያደርግ በሁሉ ነገር ላይ የሰለጠነ አምላክ ስለሆነ የሰማችሁ ነው። አሁን ሁላችሁን ይመለከታችኋል። ይህ አጀንዳ አይመለከታችሁም አይደል? አሁን ይህን ሁሉ ተነስታችሁ የምታስጥሉት ነገር የለም አይደል? እና በእርግጥ የሆነ ስርቆት እንዴት እንደምንወድ ግን ታውቃላችሁ አይደል? አይ በቃ ይሄ አይን ይሰርቃል፣ ሁሉ ነገር ይሰርቃል። እና ብዙ ጊዜ ያልተፈቀደ ነገር ላይ ወይም የማይሆን ነገር ላይ ወይም ደግሞ ዓላማ የሌለው ነገር ላይ ወይም አዲስ ክንውን ነገር ላይ ምናችን ልባችንን አይምሯችንን ምን እንላለን እንጥለዋለን። እና በጣም ብዙ ጊዜ ይገርመኛል እኔ እንደዚህ አይነት ነገር። ግን አንድ ሰው እግዚአብሔርን እንኳ በጸሎት እያሰቡ ሌላ ነገር የማይታያቸው ሰዎች ነበሩ አይደል? ቅዱስ ያሬድ ታስታውሳላችሁ? ቅዱስ ያሬድ ንጉሥ ገብረ መስቀል አስጠራውና ምን አለው? ዘምርልኝ አለው። ዝናውን ሰማና በትረ መንግስቱ ላይ ቁጭ ብሎ ቅዱስ ያሬድ ቤተ መንግስት ገባ። ንጉሱ ፊት ቆመ። ንጉሱ ደግሞ ከፍ ያለ ዙፋን ላይ ተቀምጦ ቅዱስ ያሬድ ያው ሞንታርቦ የለም ያኔ እና ቀረብ ብሎ በንጉሱ ፊት ይዘምራል። እና ንጉሱ ጦሩን ይዞ ይሄ በትረ መንግስቱ ጦር አለው። እሱን ይዞ ምን ይላል? ይሰማል።
ቅዱስ ያሬድ ደግሞ ከፊት ለፊቱ ቆሞ ምን ይላል? ይዘምራል። እና ዘማሪውም አመስጋኙም ሰሚውም ምን ብሏል? ተመስጠዋል። አሁን በጸሎታችን እንመሰጣለን፣ በመዝሙር እንመሰጣለን። እኛ ሳንመሰጥ ሰው አንመስጥም። እኛ ሳንማረክ ሰው አንማረክም። እኛ መማረክ መጀመሪያ ይቀድማል። እና ንጉሱ ያለውን በእጁ ምን እንደያዘ ምን አለው? ዘነጋው። ከሚሰማው ዜማ የተነሳ ጦሩ ምን አለ? ተንሸራተተ። ማን እግር ላይ አረፈ? ያኔ ጫማ የለም። ቅዱስ ያሬድ እግር ላይ ምን አለ? ጦሩ ተሰካ። እና ንጉስ ገብረ መስቀል ጦሩን ቢረሳው አይደንቅም አይደል? ቅዱስ ያሬድም እንደው መዝሙሩን አላቋርጥም ብለው እያመመው አይደለም የዘመረው። መወጋቱን ምን አይልም። የነዚህ አባቶች ልጆች ነን። ዛሬ እኛ የምንቁነጠነጠው እየዘመርን እየጸለይን ጥቂቷ ነገር የምታንቀሳቀሰን የምትረብሸን በህይወታችንም ከእግዚአብሔር ጋር ያለን ግንኙነት ይህ ህብረት፣ መንፈሳዊ ህብረት ብዙ ጊዜ በጥቅስ በእውቀት ላይ አይደለም፣ በእምነት ላይ ሲሆን ነው፣ በንጽህና ላይ ህሊናን በመሰብሰብ ላይ ሲሆን ነው። ብዙ መጽሐፍ ቅዱስ አይደለም የሚቀይረን፣ ፍላጎት ነው የሚቀይረን። ወደ እግዚአብሔር ለመቅረብ ካለን ፍላጎት የተነሳ አንዳንድ ጊዜ እኮ ይሄ ኤሌክትሪኩ ካልሳበ ችግር አለ ማለት ነው አይደል? ሰክታችሁት ካልሳበ ምን አለ ማለት ነው? ገመዱ ላይ ወይም ደግሞ የተሰካበት ቦታ ላይ ምን አለ ማለት ነው? ክፍተት አለ ማለት ነው። እኛ ከእግዚአብሔር ጋር ተገናኝተን ይሄ መንፈሳዊ ኃይል ወደኛ የማይመጣ ከሆነ የሆነ ያልተስተካከለ ሽቦ እኛ ላይ አለ ማለት ነው። ይሄ መንፈሳዊ አካላችን መንፈሳዊ ማንነታችን ምናልባት የተቃጠለ እንዳይኖር ወይም የተገናኘ እንዳይኖር ወይም የለቀቀ እንዳይኖር ምን ማለት ያስፈልጋል? መስተካከል ያስፈልጋል። ዛሬ በጣም ነው መሰለኝ የጨቀጨኳችሁ። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ የአገልግሎት ዘመናቸውን ያራዝምልን። አሜን። እግዚአብሔር ያክብርልን። እኛም በተማርነው 160 30 ፍሬ አፍርተን የመንግስቱ ወራሽ እንድንሆን እግዚአብሔር መልካም ፍቃድ ይሁን።